ሁለተኛው እና ትልቁ ነጥብ ይሄ ማለት ይሄ implication አለ። የዚህ implication ታሪክንም የሚነካ ነው። ይሄ ከሆነ አማርኛ እንደዛ ካልሆነ፣ in fact አማርኛ ብቻ ሳይሆን ሌሎችም ቋንቋዎች ከአማርኛ በላይ የኩሸቲክና የኦሞቲክ ባህሪ የሚያሳዩ ጉራጌ ቋንቋዎች አሉ። ከአማርኛ ባልተናነሰ ሁኔታ እንደዚህ አይነት ባህሪ የሚያሳዩ ሌሎችም ቋንቋዎች አሉ። ግን ለምሳሌ የጉራግኛ ቋንቋዎችን ብቻ ይዛችሁ የ Proto Semitic የሚለው የአባት ሴሜቲክ የወላጃቸውን ባህሪ ማዋቀር ይቻላል። የጉራጌ ቋንቋዎችን ብቻ ይዛችሁ እዛ አካባቢ ያሉት፣ ጉራጌ ስንል እነ ቻህ አለ፣ እነ ክስታኔ አለ፣ የክስታኔ እነ ሙኸር አለ፣ መስቃን አለ፣ ብዙ ናቸው። እነ ደጋኝ አለ እና እነኚህ ሁሉ አካቶ እነሱን እንኳን ብቻ እዛ አካባቢ ያሉትን variety ዎችን ይዘን ራሱ ዋናውን ቋንቋዎች ማዋቀር እንችላለን እና የሴሜቲክ እንትን ማድረግ እንችላለን። ወይ ይሄ ከሆነ ቢያንስ ኢትዮጵያ ውስጥ ያሉትን፣ ኢትዮጵያ ስል ኢትዮጵያ ኤርትራ ማለት ነው። የሴሜቲክ ቋንቋዎች ትግረ እዛ ነው የሚነገረው አሁን exclusively፣ ትግርኛ ማለት ትግረ ስል ከትግርኛ የተለየ ነው እና እነ ትግርኛንም ይዘን ማለት ነው። እነኚህ ቋንቋዎች ያላቸውን በኢትዮጵያና በኤርትራ ያሉትን ሴም የሚባሉትን ቋንቋዎች በሙሉ ብናይና በድቅል አለመፈጠራቸውን ቅድም ገልጫለሁ። ያንን ይዘን ምን ጊዜ ነው የተፈጠሩት ብለን ብንል ቢያንስ 5000 ዓመት ያስፈልጋል። ቢያንስ 5000 ዓመት ያስፈልጋል ለኢትዮጵያ ውስጥ ያሉትን የተለያዩ የሴሜቲክ ቋንቋዎችን ለማግኘት። 5000 ዓመት አስፈለገ ማለት አንድ ቋንቋ ከውጭ አልመጣም፣ ከውጭ መጣ የምንልም ከሆነ አንድ ቋንቋ ከውጭ አልመጣም ማለት ነው። በ5000 ዓመት በፊት እነኚህ ቋንቋዎች መጥተዋል ማለት ነው። 5000 ዓመት ስንል የ Semitic Proto Semitic የተለዩበት ጋር almost the same ነው የሚሆነው። Almost 6000 ዓመት አካባቢ ነው ግምቱ ልንገምት የምንችለው የ Proto Semitic በአጠቃላይ አባት የሴም የምንለው ያ ማለት ወደ ዋናው ጋር ይሄዳል። ይሄ ሌላ እንደገና implication አለ። Well፣ እውነት ቋንቋዎቹ እንደዚህ diversified የሆኑት 5000 ዓመት የሚፈለጉ ከሆነ ከዚህ በፊት የሚባለው የሴሜቲክ ቋንቋዎች በ500 ዓመት BC አካባቢ ከዛ መጡ ብቻ ሳይሆን በባህሪ ደረጃ የሚመደቡት South Semitic የሚባል አለ። South Semitic የሳቢያን ሁል ጊዜ ሰምታችሁት ይሆናል። Okay፣ የሳቢያን in fact አንድ variety ነው እና ሀድራማዊት ነው የሚናገሯቸው አሉ። እዛው አካባቢ ግን ተመሳሳይ ናቸው፣ የተወሰነ ልዩነት ያላቸው ናቸው። ብዙ ጽሁፍ የለንም፣ የተወሰኑ ጽሁፎች አሉ፣ ግን at least ቋንቋዎቹን ባህሪ ለማየት ከእነሱ ጋር አንድ ወገን ነው ነው you see፣ ከእነሱ ጋር አንድ ወገን ነው። ወይ ሁለት ነገር አለ። ከእነሱ ጋር አንድ ወገን ከሆነ እነኚህ ቋንቋዎች ጥንታዊ ቋንቋ መሆን አለባቸው ማለት ነው። Branch ኡ የሚወጣው South Semitic ተብሎ አንደኛው የእነኚህ Old South Arabian የሚባሉት አንድ ላይ ይወጣሉ። ከዛ ቀጥሎ ደግሞ የኢትዮጵያ ሴሜቲክ ነው የሚለው። አሁን በ Old South Arabian እና እነኚህ ሳባን የሚባሉት በ Ethiopian Semitic መካከል ያለውን ግንኙነት ስንመለከት አሁን በምንም ተአምር የወንድማማችነት አይደለም። የአጎት ልጅነት ወይም የአያት ልጆች ያህል ነው ግንኙነታቸው። በቋንቋ ደረጃ በባህሪ ደረጃ የኢትዮጵያ ቋንቋዎች ወደኋላ አዋቅረን ከሌሎቹ ቋንቋዎች ጋር እናመሳስልና እንሂድ ካልን ሊቀራረብ የሚችለው ከ Akkadian ከተባለው ጊዜ ቋንቋ ነው። Akkadian ማለት የ Babylonian የሚናገሩት ከዛ በኋላ Assyrian የነበረው ነው። Okay፣ in fact ማአት ነገሮች ከእነሱ ጋር የምንገናኝ አለ። ለምሳሌ እነ በዓል፣ ሞት ምናምን የምንላቸው በዓል ራሱ እነኚህ የአማልክት ስሞች ነበሩ እና በኋላ ላይ እዛ ውስጥ ዝርዝር ውስጥ መግባቱ ትንሽ እንትን ሊሆን ይችላል። Anyway፣ እነኚህ ስንመለከት አሁንም ከ South Arabian ጋር የሚያገናኝ South Arabian ቋንቋዎች ከሚባሉት ጋር ያላቸው ግንኙነት የለም። በስነ ልሳን ደረጃ የተጠቀሱት ነጥቦች መጽሐፉ ላይ በዝርዝር ከስቼዋለሁ። እዚህኛው መጽሐፍ ላይ chapter 5 ላይ Origin of Amharic የሚለው ላይ እሱ ላይ በምንመለከትበት ጊዜ አሁንም የሚያገናኛቸው ነገር የሚያገናኛቸው ትልቁ በአባት ደረጃ ነው ማለት ነው። ያ ከሆነ ወደ አባት ቋንቋ ጋር ይወስደናል። ማለት ግንኙነታቸው ከ Akkadian ጋር የሚመሳሰል ከሆነ የቋንቋዎቹ ብዛትን ስንመለከት 5000 ዓመት፣ 6000 ዓመት አካሄዳል ኢትዮጵያ እንትን ያለው Proto Semitic የሚባለው ራሱ የተፈጠረበት ልክ እነሱ ወይም በታሪክ ላይ ከተማርነው ጋር አንድ ሳይሆን in fact በፊትም ከዛም በፊትም እንደዚህ suggest ያደረጉ ሰዎች አሉ። የሚያሳየው ምንድን ነው? ግንኙነቱ ከ Akkadian ወይም ከጥንታዊ ጋር ነው። 5000 ዓመት አካባቢ ነው። 5000 ዓመት አካባቢ ከሆነ ደግሞ ቋንቋውን ሁለት እንትኖች የት ተፈጠረ ነው። አሁን ትልቁ ነጥብ ላይ የምንመጣው አሁን ግንኙነትን ከዛም ካወጣ ነው።
ከታሪክ አንጻርም ማስረጃ፣ in fact ከታሪክ አንጻር ማስረጃ የለውም። የ Aksumite civilization እና እነ ሀድራማዊት አካባቢ ያለ፣ በየመን አካባቢ ያሉ እኮ ትንንሽ city state የምትሏቸው ትንንሽ እንትኖች ናቸው እንጂ ይሄን ያህል ትልቅ ነገር የለም። የአክሱም civilization ያህል ገናና አልነበረም። ከአክሱም ተሄዱ ወደ ሌላ ቦታ ወረሩ እንጂ ከዛ ወደዚህ ለመምጣታቸው አንድ ማስረጃ የለም። We have actually thousands of evidence በዛ ላይ ያለው። ለምሳሌ ስለ አብርሃም ማለት የተጻፉ ነገሮች አሉ። ምናልባት የሀበሻ የሚለው paper ነው አይታችሁት ከሆነ በአማርኛ ነው ደግሞ የተጻፈው። እሱ ላይ በዝርዝር ገልጫለሁ ሀበሻ ማን ነው የሚለው ላይ። Anyway፣ በዛ መልክ ስንመጣ ያለው ምንድን ነው? At least አንድ ነገር settle አድርገናል። ቋንቋዎቹ ረጅም ጊዜ ያስቆጠሩ ናቸው። ክፍፍልም ካለ የዛሬ 6000 ዓመት አካባቢ ወይም 5000 ዓመት አካባቢ ነው ማለት ነው። አሁን ያንን ይዘን ስንመጣ ወደ ምን እንሄዳለን? እንደገና አሁን ወደ ሌላ ትልቅ አባት ቋንቋ መሄዳችን አይቀርም። የት ነው የተፈጠሩት ነው። ሴሜቲክ ቋንቋ ኤዥያ ተፈጠረ፣ ወይም Middle East አካባቢ ተፈጠረ፣ ወይም ኢትዮጵያ ውስጥ ተፈጠረ፣ ወይም whatever ወደ North Sudan ሊሆን ይችላል፣ ሌላ አፍሪካ አካባቢ ተፈጠረ የምንል ከሆነ የእሱ implication ምንድን ነው? ሴሜቲክ ቋንቋ ይገናኛቸዋል የምንላቸው የተፈጠሩበት እዛ አካባቢ መሆን አለበት። ከወንድሙ ተነስቶ ላይ አይፈጠርም። እነዚህ ሴሜቲክ ቋንቋ፣ ኩሸቲክ ቋንቋ፣ Old Egyptian፣ የጥንታዊ Egyptian ኖች የሚናገሩትን እስከ ቅርብ ጊዜ ያው እየቀጠለ እየቀጠለ በኋላ ይሄ ኮፕቲክ የተባለው ቅብጥ የምንለው እኛ እሱ ደረጃ እስከደረሰበት ድረስ ያለው አሁን በቤተ ክርስቲያን ልክ እንደ ግዕዝ ይጠቀሙበታል። የእሱ በርበር የሚባለው ደግሞ ወደኋላ ሄዳችሁ እነ Chadic language ኦች ደግሞ የቻድ አካባቢ Chadic language የሚባሉ አሉ። እነሱን ይዛችሁ ከአንድ family ነው ያሉት። Almost በሙሉ ከተወሰነ የሴሜቲክ ቋንቋዎች በስተቀር በሙሉ ቋንቋዎች የሚነገሩት የት ነው? አፍሪካ ውስጥ ነው። በሙሉ የሚናገሩት ቢያንስ ከስድስቱ ቋንቋ ቤተሰቦች አምስቱ አፍሪካ ውስጥ ነው። ስድስተኛው በተለይ እንግዲህ ሁል ጊዜ የምንናገረው አሁን ያለውን percent ይዘን ነው። 80% ያህሉ የቋንቋዎቹ ብዛት የሚገኙት ኢትዮጵያ፣ ኤርትራ ውስጥ ነው፣ አፍሪካ ውስጥ። 20%ቷን ይዘን እንትና በ sociology least movement የሚባል፣ ሁለተኛ diversity የሚባል ነገር አለ። አንድ ቦታ ላይ፣ አንድ ትንሽ ቦታ ላይ ወይም አንድ አካባቢ ላይ በርካታ ልዩነቶች የምታገኙ ከሆነ እና የዛው ዘር ደግሞ ሌላ ቦታ ላይ እንዲህ ተራርቆ የምታገኙ ከሆነ most likely የዛ ቋንቋ ወይም የዛ ህብረተሰብ ኦሪጂኑ እዚህ diversified የሆነ ቦታ የምታገኙበት ልክ በ agriculture በምንም አለ። ለምሳሌ በእርሻ ደረጃ ላይ የፍሬዎች የገብስ አይነቶች ሊሆን ይችላል ምናምን የመጣበት ብዙ variety የምታገኙበት ቦታ most likely እዛ አካባቢ ነው። እንግዲህ ቢያንስ ስድስት ትልልቅ ቤተሰቦች አምስቱ እዛ ሆኑ። ከስድስተኛው ሆኖ 20% በአሁኑ ላይ ቆመ ስና 20% አካባቢ የሚሆነው variety እዛ ቦታ ሆኖ ከዛ ሌሎቹ በሙሉ በየጊዜው እየመጡ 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 ነው የምንልበት ማስረጃ እጅግ በጣም ደካማ ደካማ ነው። ስለዚህ የሴሜቲክ ቋንቋዎችም most likely ሊሆን የሚችለው፣ in fact በዚህ ላይ የ classification ጉዳይ ስለሆነ የምንከፋፈሉ ወደ ላይ ልናረቃቸው እንችላለን፣ ወደ ሱዳን ልናወጣቸው እንችላለን፣ ወደ ምን ልናወጣቸው እንችላለን። ግን በአብዛኛው ያለው at least የ Proto Afro-Asiatic የሚባለው አባት ወይም መጀመሪያ ላይ የነበረው የአሁን ኦሞቲክ ህዝቦች የሚነገሩበት most likely northern ኬንያ እና South ኢትዮጵያ አካባቢ፣ ደቡብ ኢትዮጵያ አካባቢ ነው ተብሎ ይገመታል። ከዛ ስንመጣ ለሴሜቲክ ቋንቋዎች አብዛኛው መነሻ ሊሆናቸው የሚችለው ቦታ አሁን የጉራጌ ቋንቋዎች የሚነገሩበት አካባቢ። ይሄ እነኚህ መላምቶች ናቸው። መላምቶቻችንን በምን ላይ አስመስርተን ነው? At least የትኛው አሳማኝ ነው ከሚለው አንጻር ነው። ቢያንስ ከ diversity አንጻር፣ ከዚህ ከብዛት አንጻር ከእሱ ጋር በመነሳት ስለዚህ ያ ነው። ወይም አሁን ይሄ ከሆነ አማርኛ ቋንቋስ የት አካባቢ ተፈጠረ? አማርኛ ቋንቋስ እንዴት ነው? In fact ክፍፍሉ ላይ እዚህ ላይ ልታዩት ትችላላችሁ። አንድ ሌላ ነገር አለ፣ ቅድም ያላነሳሁላችሁ። አማርኛና አርጎብኛ የሚባል ቋንቋ አለ የምታውቁ ከሆነ። አርጎብኛ በአሁኑ ጊዜ፣ አርጎብኛ የሚባለው ቋንቋ በአሁኑ ጊዜ ወደ ሁለት ቋንቋ ይሆናል። In fact አንድ መጽሐፍ እንደውም በአለፈው ዓመት ላይ አንድ ያሳተምኩት አለ፣ አርጎባ speech varieties የሚለው፣ የንግግር አይነቶች ስንት ናቸው የሚለውን እነሱን determine ለማድረግ። አርጎባና አማርኛ almost ተመሳሳይ ናቸው። In fact የአማርኛ ስርጭት ላይ በኋላ ልትጠይቁንም ትችላላችሁ። ብዙ ጊዜ የሚባለው አማርኛ ቋንቋ በተለይ Solomonian dynasty አፄ ይኩኖ አምላክ ስልጣን ከያዘ 1970 ወይም 1968 አካባቢ፣ ከዛ በኋላ ወደ ደቡብ እየሄደ በእነ አምደ ጽዮን በእነ ምናምን ተስፋፋ ነው የሚባለው። በተወሰነ ደረጃ በተወሰነ ደረጃ ግን አይደለም። አማርኛና አርጎብኛ በጣም የተቀራረቡ ቋንቋዎች ነበሩ። በወቅቱ almost ተመሳሳይ ቋንቋዎች ነበሩ። ለምሳሌ ማቅሪዝን ብትመለከቱ 13ኛው 14ኛው ክፍለ ዘመን ላይ የጻፈውን በምትመለከቱበት ጊዜ የይፋት ሱልጣኔት፣ ይፋት ሱልጣኔት ማለት one of strong፣ ይቅርታ፣ ጠንካራ ከሆኑት የሙስሊም ሱልጣኔቶች ውስጥ ሰባት አካባቢ ሙስሊም ሱልጣኔቶች ነበሩ። In fact አንድ የሚገብሩ ከኢትዮጵያ እንትን ውስጥ ነው። ከእነሱ ውስጥ ትልቁ ጠንካራና ትልቅ እንትን የነበረው የይፋት ሱልጣኔት ነበር። 33ኛው ክፍለ ዘመን ላይ ብትመለከቱ ከነ አምደ ጽዮን ጋር በጣም በርካታ ውጊያ ያደርጉ የነበሩ ያ ሁሉ እዛ አካባቢ እስከ ባሌ ጨምራችሁ በሙሉ የአርጎባዎች ተጽዕኖ ነበር። አርጎብኛና አማርኛ በወቅቱ በዛን ወቅት ተመሳሳይ ነበሩ፣ ወይም የ dialectal ልዩነት ናቸው። የጎጃም አማርኛና የጎንደር አማርኛ ወይም የጎጃም አማርኛና የአዲስ አበባ አማርኛ ያለ ልዩነታቸው። ይህን አፍ ሞልተን መናገር እንችላለን፣ ምክንያቱም prove ማድረግ የምንችልበት። ሁለተኛ ማቅሪዚ በወቅቱ ምን ብሏል? ሁለቱም የሚናገሩት አንድ አይነት ቋንቋ ነበር፣ አቢሲኒያን ብሎ ነው ያቀረበው። የአበሻ ቋንቋ ነበር ብሎ አቀረበ። ሁለቱም የሚናገሩት በዛን ጊዜ ላይ in fact ስማቸውን ብትመለከቱ ለምሳሌ ይፋት ሱልጣኔት ውስጥ እነ ሰይፈ አርድ፣ ሰይፈ አራድ ምናምን የሚል ነገር ታገኛላችሁ። ልክ ተመሳሳይ በዛኛውም ላይ ያለው የንግስና ስም በሙስሊሙ ሱልጣኔት ውስጥ አለና ሁለቱ ምንም የልዩነት፣ ይፋት ሱልጣኔት ይፋት ያለበትን ቦታ ታውቃላችሁ። ዋናው መሰረቱ እሱ አካባቢ ነበረ። እና ምንድን ነው የይፋት ሱልጣኔት ጊዜ ደግሞ ስራቸው እስከታች ድረስ ስለነበረ ያ ሁሉ ቦታዎች ላይ at least pre Amharic ልንለው ይችላል፣ አማርኛ አርጎብኛ ቋንቋ ያን አካባቢ ጨምሮ ከታች እስከ ባሌ ጀምሮ ያ ሁሉ ቦታዎችን ያግባባ ነበር። Okay። ስለዚህ የአማርኛ ቦታ የት ተፈጠረ ስንል አርጎብኛንም into consideration ማስገባት አለብን። ምክንያቱም መለየት አንችልም። አማርኛ በጣም የሚቀርበው ቋንቋ ቢኖር አርጎብኛ ነው። ሁለቱም አንድ ነው የመጡት። የእነሱን እድሜ መገመት እንችላለን። ምናልባት የአርጎብኛና የአማርኛ ልዩነት ሊመጣ የቻለው በቦታዎች መለያየት ሳይሆን በሃይማኖት ልዩነት ነው። የተወሰነው ሙስሊም ሆነ፣ የተወሰነው ደግሞ ክርስቲያን ሆነ ቆየ። ስለዚህ በእነኛ ምክንያት ነው። የእስልምና ሃይማኖት ደግሞ ወደዛ አካባቢ የመጣው ወደ 8ኛው ወደ 9ኛው አካባቢ ክፍለ ዘመን አካባቢ፣ in fact የመጀመሪያው የሙስሊም ሱልጣኔቶች ወደ መሀል ሸዋ አካባቢ ተፈጥሮ ነበር፣ ከይፋት ሱልጣኔት በፊት ማለት ነው። እኛ ተፈጥሮ ነበር። እና ስለዚህ የእነሱን እንትን ነው most likely ላሳጥርላችሁ፣ ምክንያቱም ብዙ ከነገርኳችሁ መጽሐፉን ማታነቡ። Anyway፣ ሀሳባችሁን እንትን እንዳለ የሙስሊም የአርጎባና የእንትንን የአማርኛ ቦታዎች በምንመለከትበት most likely ሊሆን የሚችለው ይሄ አሁን ግድን የሚባለው የለም፣ ሰሜን ሸዋ አካባቢ እና ቦዜ ምናምን አካባቢ ያሉት ወደ ታች ወርዳችሁ ከሸዋሮቢት አካባቢ ትንሽ ወጣ ብላችሁ እዛ most likely እዛ አካባቢ ሊሆን ይችላል። ሌላው ምናልባት ቅድም ያነሳሁላችሁ አሁን እችን ብቻ ብሎ የሚቆምበት ነገር አለ። ምክንያቱም አንድ ትንሽ ነገር የሚመስላችሁ ብዙ ጥናት ማድረግ ያስፈልገዋል። በብዙ ነገር ማረጋገጥ ያስፈልጋል። አማርኛ ይሄ የተፈጠረ ብሎ በዛ ልንቆምበት አንችልም። ለዛ ምን ማረጋገጫ አለን? ቅድም ያልኩት ለምሳሌ የ word የቃል ድርደራው ጉዳይ አንድ ነጥብ ነው። ለምሳሌ የኩሸቲክ ባህሪ ያሳያልና አማርኛ ከሌሎቹ ቋንቋዎች በተለየ ኢትዮጵያ ውስጥ ካሉት ግዕዝን እንደዛ ማጥናት አንችልም። ይሄ የታሪካዊ ሂደቱን ማጥናት ይቻላል። ግዕዝ ላይ ታሪካዊ ሂደቱን ማጥናት አንችልም። ምክንያቱም even በግዕዝ ብዙ ነገሮች ቢኖሩ በግዕዝ ላይ እንደዛ ማድረግ የማንችለው ግዕዝ የተጻፈው ማለት ቋንቋ ከሞተ በኋላ በንግግር ደረጃ ካቆመ በኋላ በሌላው በአማርኛ ቋንቋ ተናጋሪና በትግርኛ ቋንቋ ተናጋሪ ነው የተጻፈው። ስለዚህ ቋንቋ ባለበት ነው እየሄደ ያለው፣ እየተለወጠ አይደለም። ቋንቋ ለውጡ የሚታየው በንግግር በሚሆንበት ጊዜ ልጆች ሲወለዱ አፍ እየፈቱ በዛ ቋንቋ ሲወለዱ ነው። አማርኛ ሆነም ቀረም ቢያንስ ከአምደ ጽዮን ጀምሮ የነበሩ ግጥሞች አሉ። እነሱን ይዘን ያሉትን ለውጦች በተለይ 1698 አካባቢ grammar ኡ ተጽፏል በኢዮብ ልጅ ወርቅ። ከዛ በኋላ እንደዚህ ደግሞ አለፍ እያሉ ከ grammar ኡ ከተጻፈም በኋላ ከመጻፉ በፊት ያሉትን የተለያዩ ጽሁፎች ነበሩ። እነኛን ስለ ማርያም መግደላዊት የተጻፈ አለ። እነኛን ይዞ እያንዳንዱ በዘመን ሂደት መመርመር ይቻላል። የሰዋሰው ምን አይነት ለውጥ አድርጓል? አሁን በምንመለከትበት ጊዜ ከ17ኛው ክፍለ ዘመን በፊት የሚል አንድ article አውጥቼ ነበር። ከዛ በኋላ እሱንም አስፍቼ እነኚህ ነገሮች ራሱን በቻለ አንድ መጽሐፍ አውጥቻለሁ። In fact አሁን መጽሐፉ ከ print ከእንትኑ ስላለቀ፣ ከህትመት ስላለቀ የለም፣ ብዙ ላሳያችሁ ካልሆነ በስተቀር የ Diachronic Grammar of Amharic የሚል የ grammatical changes in Semitic። እና ያንን ስንመለከትበት ጊዜ ቅድም የነገርኳችሁ even የ Cushitic ባህሪ ያሳያል የ word order ኡ ጉዳይ። በዛኛው ስንመጣ ልክ የግዕዝ አይነት word order እናገኛለን። In fact mixed የሆነ ነው። የግዕዝም mixed ነው ማለት ባለቤት ተሳቢ ግስ ብቻ ሳይሆን ግስ ባለቤት ተሳቢ ማግኘት አማርኛም ላይ እናገኛለን። ብዙ እነኚህ አይነት ባህሪያቶች ወይም አሁን የምናያቸው የኩሸቲክ፣ የኦሞቲክ ወይም የሌሎች ባህሪያት ወደኋላ እየሄድን በሄድን ቁጥር እያነሰ እያነሰ ትክክለኛ ሴሜቲክነቱን ያሳያል። እውነት ለመናገር ከሆነ የ Semitic፣ Cushitic የሚባሉ ቃላቶችን አልወዳቸውም። ከመጽሐፍ ቅዱስ ጋር መያያዛቸው ብቻ ሳይሆን ethnicized ስለሆኑ፣ politicized ም ስለሆኑ እነሱን መለወጥ አስፈላጊ ሊሆን ይችላል። ግን ቃላትን ከመለወጥ ይልቅ ማንም እኔም ተነስቼ እዚህ ላይ ለውጠው እችላለሁ። ይህን ቋንቋ በዚህ ምክንያት እንደዚህ እንደዚህ አልለውም ብዬ፣ ግን አዲስ ቃል introduce ከማድረግ ይልቅ ያለውን ይዞ የቋንቋው የቃሉን ጽንሰ ሀሳብ ማብራራቱ ይሻላል በሚል ነው ሴሜቲክ የሚለው። ስለዚህ ከዛም አንጻር ብንመለከት በሁለተኛው ላይ አወጣሁት ላይ ስንመለከት አማርኛ ከሴሜቲክ ቋንቋ ሲወርድ የመጣ ነው። ድቅል የተፈጠረ ነገር አይደለም። የኢትዮጵያ ሴሜቲክ ቋንቋዎችም ከውጭ አልመጡም። ስለዚህ ታሪክ ሰዎች ከውጭ መጥተዋል፣ በቋንቋ evidence ስላለ ብለው ታሪክን የሚያደርጉት ነገር የለም። In fact ይሄ ቋንቋ ሰዎች ለምሳሌ ሮበርት ሄትሶን ይሄን ነገር የጠቀሰው ነበር። እሱ ሞቷል፣ ነፍሱን ይማርና ጎበዝ እንትን ነበር። ምክንያቱም he knows that actually ቋንቋዎቹ የሴሜቲክ ቋንቋዎች ከውጭ እንዳልመጡ ያውቃል። ማለት at least የስነ ልሳን ማስረጃ እንደሌለ ያውቃል። ምንድን ነው ያለው? የታሪክ ማስረጃ አለ፣ የታሪክ ሰዎች ይላሉ ይላል። የታሪክ ሰዎች ጋር ስትመጡ የሚገርማችሁ የቋንቋ ማስረጃ አለ፣ የቋንቋ ሰዎች ከውጭ መጥተዋል ይላል። ሄትሶን ታሪክ ሰዎችን ጠቃሽ ሆነ። የታሪክ ሰዎች ደግሞ ተገልብጠው ያንን ጠቃሽ ሆኑ። እና አብዛኛው ለዚህ መስፋፋት አንድ ለምሳሌ ያህል የነ ተክለ ጻድቅ መኩሪያ፣ በተለይ የነ ታደሰ ታምራት የ PhD dissertation በኋላ መጽሐፍ ሆኖ የወጣው ያንን እንዳለ ወስደው በስፋት ማቅረባቸው ከእነሱ ይልቅ ስርግው ሀብለስላሴ ያቀረበው ትንሽ more reasonable ነው በወቅቱ። In fact እነዚህ ሰዎችን ልንወቅሳቸው አንችልም። በወቅቱ የነበረውን popular የሆኑ ማለት በህዝቡ ደረጃ ተቀባይነት የነበረው ነገር ነበር ያንጸባረቁት። እና ያ ነው፣ ወሬ አላብዛባችሁ። ጥያቄ ያላችሁን መጠየቅ ትችላላችሁ።